ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።
ስሜ ጌታቸው ታዬ ይባላል። የዚህ የጭሮ ቅርንጫፍ ጽሕፈት ቤት የግል ድርጅት ሰራተኞች ማህበራዊ አስተዳደር ፈንድ የምዝገባ ክፍል ሰራተኛ ነኝ። አሁን ለጊዜው የቢሮ ተወካይ ነኝ። ይሄ ተቋም ከተመሰረተ almost እንዳልከው አንድ 10 ዓመት ይሆነዋል። እንደ ጭሮ ቅርንጫፍ ጽሕፈት ቤት 2005 ታህሳስ አካባቢ ነው የተመሰረተው። በወቅቱ ሲመሰረት በአነስተኛ የሰው ኃይል ነበር የተመሰረተው። በአሁን ሰዓት ወደ 27 ሰራተኞች አሉን። ከነዚህ ከ27 ውስጥ 8 ሴትና 19 ወንዶች አሉ። ይህ ቅርንጫፍ ጽሕፈት ቤት የሚሸፍነው the whole ምዕራብ ሐረርጌን ነው። ምዕራብ ሐረርጌ ማለት በ15 ወረዳዎችና በአራት ከተማ መስተዳደሮች የተዋቀረ ዞን ነው። ይሄን ሁሉ አካባቢ ይሸፍናል ማለት ነው እንደ ቅርንጫፍ ጽሕፈት ቤት። ቅርንጫፍ ጽሕፈት ቤቱ ከተመሰረተ ጊዜ ጀምሮ almost ወደ 1928 ድርጅቶችን መዝግቧል። እነዚህ 1928 ድርጅቶች ወደ 9572 ሰራተኞች ተመዝግበዋል። እድገቱ በየአመቱ ለውጥ እያመጣ ነው ያለው። ቀደም ሲል የመጀመሪያዎቹ አመታት አካባቢ በጣም አነስተኛ ነበረ። አሁን ሰዓት ላይ ግን በጣም ብዙ ድርጅቶች ከሀገርም የእድገት አኳያ እንደ ምዕራብ ሐረርጌም ብዙ የግል ድርጅቶች በተለያዩ ዘርፎች እየተከፈቱ ይገኛሉ። ይሄ የግል ክፍለ ኢኮኖሚው በአሁኑ ሰዓት ካለበት የደረጃ አኳያ እንደ ምዕራብ ሐረርጌም ምንም እንኳን ትላልቅ የፋብሪካ ተቋሞች ባይከፈቱም ባሉ አነስተኛና መካከለኛ ተቋሞች ላይ ብዙ ሰራተኞች እየተቀጠሩ ነው። በተለይ በኮንስትራክሽን አካባቢ ላይ ብዙ የኮንስትራክሽን ስራዎች ይካሄዳሉ። እንደ አስፋልት መንገዶች፣ irrigation ኖች፣ የተለያዩ dam ኦች ይሰራሉ። በዛ ላይ በጣም የአካባቢው ህብረተሰብ ተጠቃሚ ሆኗል። በኢኮኖሚም በጥሩ ደረጃ ላይ ይገኛል ማለት ነው።
በመጀመሪያ አንድ የአበል ውሳኔ ባለመብት ሲመጣ ስራ አስኪያጁ ጋር ነው ደብዳቤ ይዞ ይመጣል፣ ከድርጅታቸው ማለት ነው። አበል እንዲወሰንለት መጠየቂያ ማለት ነው። በሚመጣበት ሰዓት የስራ አስኪያጃችን የሚመራው ወደ ምዝገባ ክፍል ነው። ምዝገባ ክፍል ከመራ በኋላ ምዝገባ ክፍል ፋይሉን ያወጣለታል። መታወቂያ ይጠይቀዋል መጀመሪያ በመታወቂያ በማህደር ቁጥሩ፣ ከዛ በኋላ ያወጣል። በዛ በማህደር ቁጥሩ ካወጣ በኋላ ፋይሉ ማለት ነው ያጣራል። ምንድን ነው የጎደለው የሚለውን እዛው ምዝገባ ላይ ያልቅና ወደ መዋጮ ይመጣል፣ ወደ ክፍያ ማለት ነው። ከዛ በኋላ ክፍያውን ደግሞ ከፍሏል ወይስ አልከፈለም የሚለውን መዋጮ check ያደርጋል። Check ባረገበት ሰዓት ያንን ያረጋግጥና ወደ አበል ውሳኔ ይመጣል። አበል ውሳኔ ደግሞ ያያል። ያይና እያንዳንዱ ጡብ ሁለት አበል መጠየቂያ ጡብ ሁለት ላይ መቼ ስራ እንደጀመረ ከእስከ የሚለውን ማለት ነው ያንን ያያል። ያን ነው ዋናው የምናየው።
አንዳንድ ችግሮች አሉ ማለት ያው ምዝገባ ላይ ከአካባቢው ህብረተሰብ የግንዛቤ እጥረትም ሆነ ካለማወቅ የተነሳ አንዳንድ ተግዳሮቶች ይኖራሉ። ነገር ግን እነዛን ተግዳሮቶች በተደጋጋሚ highlight አጠር ያሉ ስልጠናዎችን ስናገኛቸው ግንዛቤዎችን በመስጠት በተደጋጋሚ በመመላለስ እየመዘገብን ያ የተመዘገበውን ለመዋጮ ክፍል በማቅረብ መዋጮዎች ከኛ ደረጃ ከምዝገባ ደረጃ በመነሳት ድርጅቶቹ ለሰራተኞቹ መዋጮ ወይም ደግሞ ከደሞዛቸው የሚቆረጠውን ከራሳቸውን ጨምረው እንዲከፍሉ ያደርጋሉ።
አንድ ድርጅት ተመስርቶ ሰራተኛ ከተመዘገበ በኋላ ባንክ ይከፍላል። ያን የባንክ የከፈለበትን የሰራተኛውን payroll advice ኡን ይዞ ወደኛ ጋር ይመጣል። እኛ ደግሞ ከምዝገባዎች ባገኘነው መረጃ መሰረት ሰራተኛው በግል ማህደሩ እያንዳንዱ ሰራተኛ ወደ PCMS ይገባለታል። ድርጅቶች ተመዝግበው በ60 ቀን ውስጥ ወደኛ ጋር የማይመጡ ከሆነ ይሄ ድርጅት ያልከፈለ መሆኑን ስለምናውቅ ከምዝገባዎች ከኛ ፊት supervise አድርገው ስለመዘገቡት እኛ እዛ round አድርገን ምን ያህል ሰራተኛ እንዳለው እኛ ጋር በተመዘገበው መረጃ መሰረት ስንት ቀን እንደሰራ ለምን እንዳላስገባ ይሄንን round አድርገን እኛ እንሰበስበዋለን። ስለዚህ በዛ መሰረት እነሱ ያላስገቡት ካለ ቅጣት ወለድ በማድረግ ገንዘቡን ለሰራተኞች ገቢ እናደርጋለን ማለት ነው።
ትልቁ challenge ኣችን እኛ መረጃ ነው። መረጃ ባልተሟላበት ስራ መስራት አንችልም። ያንን መረጃ ለማሟላት ጊዜ ይፈጅብናል። ተቋማት ፈቃደኛ አይደሉም። ምክንያቱም ግዴታቸውን አያውቁትም። የግል ተቋማት ማለት ነው። ያስፈልጋል በትግል ነው አልፈን ተርፈን እኛ ነን በቃ። ምክንያቱም ይሄ ባለመብት እንዳይጎዳ በረንዳ ላይ እንዳይወድቅ የራሳችንን ጥረት እናደርጋለን። ከዛ የተነሳ እኛ አስፈላጊውን ጥረት አድርገን መረጃው እንዲሟላ አድርገን በአካልም ሄደን እንኳን ቢሆን አይፈቀድም፣ መሄድ አይሆንም፣ እዚሁ ነው መምጣት ያለበት። ግን ምክንያቱም እዚህ ጋር የሚወድቅ አካል አለ፣ የሚያሳዝን አለ። አሁን ለምሳሌ የኛ ስራ ቢሳካልን በጣም ደስ የሚል ስራ ነው፣ አበል ውሳኔ ስራ ማለት ነው። ምክንያቱም አሁን ለምሳሌ አንድ ዶክተር patient ኡ ሲድንለት በጣም ደስ ይለዋል። ልክ እንደዛ ማለት ነው የኛ ስራ እና ያ ነው ቻሌንጁ። ምዝገባ እንትን ነው፣ መረጃ ነው። ትልቁ ነገር መረጃ ነው።
በአሁን ሰዓት ቀደም ሲል ከነበረው የግንዛቤ ክፍተት አሁን ጥሩ ደረጃ ላይ ነው ያለው። ሆኖም ግን still ሙሉ ለሙሉ ችግሩ የለም ለማለት አይቻልም። አንዳንድ አነስተኛ የሆኑ ድርጅቶች ላይ እንቅፋቱ አሉ። ከፍ ያሉ መካከለኛና በከፍተኛ ደረጃ ያሉ specially እንደ ባንኮች አካባቢ እነሱ በደንብ ራሳቸው ከመጀመሪያው ሳይጠየቁ ሰራተኛም ሲቀጥሩ ፎርም ሞልተው ያመጣሉ፣ ድርጅቱንም ሞልተው ያመጣሉ። አሁን እነዚህ ትላልቅ ተቋሞች የገባቸው ናቸው። ግን minor የሆኑ አነስተኛ ተቋሞች ላይ ችግሩ አለ። ያንን ችግር ግን ሰራተኛው የራሱን ግንዛቤ እየፈጠረ እንደየአስፈላጊነቱም ድርጅቱ ተቋሙ አልፎ አልፎ የግንዛቤ ማስኬጃ ፕሮግራሞችን እያዘጋጀ በአሁኑ ሰዓት ከመጀመሪያዎቹ ዓመታት በጥሩ ደረጃ ላይ ነው ያለው ይባላል። ሆኖም ግን ይቀራል፣ አሁንም ስራ ይቀረናል። ወደፊት ብዙ ስራዎች ይጠብቀናል ብዬ
በድርጅቶች ላይ በሰራተኞች ላይ awareness መፈጠር አለበት። ድርጅቶችም ይህን ስራ ስለሰሩና ስለ ሰራተኛ ስለከፈሉ ብቻ እነሱ የሚያገኙት ብዙ advantage ኦች አሉ። ለምሳሌ ደረጃ A ውስጥ ያሉት የግብር መቀነስ ብዙ advantage ኦች ያገኛሉ። ሰራተኛ ደግሞ ይህን awareness ቢኖረው ነገ ጠዋት የሚሰበሰበው ለእኔ ነው ብሎ አውቆ ራሱ እንዲመዘገብ አስገዳጅነት ሁኔታ ይፈጠር ነበር። አንደኛ ትልቁ ነገር awareness አለመኖሩ ነው። ሁለተኛ ነገር ደግሞ ሁለቱ ይደራደራሉ። በእርግጥ እኛ ብዙ ጊዜ አሁን በኦዲት ግኝት የምናገኘው እኛ ጋር የሚመጣ payroll እና ገቢዎች ቢሮ የሚያስገቡት payroll የተለያየ ነው። ይህንን በኦዲት ግኝታችን የምናገኘው ከሆነ እሱን በ fault finder ሰዓት ኦዲት ስናደርግ እሱ ለምን እንደዚህ ሊሆን ቻለ የሚለውን እናገኛለን። ዞሮ ዞሮ ግን ሁለቱም መካከል ያለው ድርጅቶች ለራሳቸው ጥቅም ሲሉ የሚያወጡት ገንዘብ ለራሳቸው contribution እዛ ጋር ስለሚጎልባቸው ለዛ ብለው ያንን ላያወጡ ይችላሉ። ሰራተኞች ግን ብዙ ጊዜ ይሄ ነገር ነገ ጠዋት እኔ እዚህ መስራት አልፈልግም መውጣት እፈልጋለሁ የሚል አላማ ስላላቸው awareness ኡ ቢኖራቸው ዛሬም ከዚህ ጋር ቢለቅ ያ ነገር የእሱ መሰረት base ይሆነዋል። ግን ሰራተኛው እዚህ ጋር ያ awareness ስለሌለ በእኛ ድርጅትም በኩል ይህን ነገር awareness ኡን በስፋት በሚዲያዎችም በጋዜጦችም አንዳንድ እንዳውም communication ላይ ያሉ ሰዎች ይህን ነገር ህብረተሰቡን፣ ባለሀብቱን፣ በሚመለከታቸው ሴክተር ቢሮዎችን awareness ቢፈጠር እነኛ ቢሮዎች ለሰራተኞቻቸውም ለህብረተሰቡም ይህን awareness በደንብ ቢሰጥ ዞሮ ዞሮ ህብረተሰቡንም ይጠቅማል፣ መንግስትን ይጠቅማል፣ አገርን ይጠቅማል። ስለዚህ ብዙ ጊዜ ድርጅቶች ያንን የሚያወጡትን cost ለራሳቸው financial ስለሚጠቀሙት ነው ያንን እንዳያዋጡ የሚፈልጉት። ሰራተኞች ግን ያንን እውቀት የላቸውም። ድርጅቶች ያንን ብር አስቀርተው ለራሳቸው እንደሚጠቀሙበት አያውቁም። እነሱም የሚመለከቱት የዛን ቀን የምትቆረጠዋን ብር ብቻ ነው። ይህ ነገር ደግሞ ሰራተኛው awareness ቢኖረው እንዳይሆን ይረዳው ነበር ማለት ነው።
ዋስትና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር ከዋልታ ቴሌቪዥን ጋር በመተባበር ዋስትና።